ኢትዮጵያ አትፈርስም ትበለጽጋለች የምንለው በምኞት አይደለም፣ በቅዠት አይደለም።
ኢትዮጵያ አትፈርስም የሚለውን መፈክር የሚያውለበልቡት ሰዎች ዋናዎቹ የኢትዮጵያ ማፍረሻ መዶሻ ሆነው የየማለዳ የየዕለት ተግባራቸውም ኢትዮጵያን ያቆመውን አዕማድ መናድ ላይ የሆነ፣ ይህንን ለማድረግ የሚያስችለውን ስልጣን የጨበጡ መሆናቸው ነገሩን አሳሳቢ ያደርገዋል። አገሩ እንደማትፈርስበት ያወቀ ሰው ተስፋ ይኖረዋል። አገሬ አትፈርስም ወይም አልፈረሰችም ብሎ የሚተማመን ትውልድ የእግሩ አቅጣጫ እንደመራው ለስደት አይዳረግም። በአገሬ ሰርቼ ያልፍልኛል ብሎ በማመንም በወለጋም በወልዲያም በሞያሌም በመቀሌም ተዘዋውሮ ስለ መስራት ያልማል። ማህበራዊ መጠራጠር ተፈጥሯልና ይህም በመንግስት ይደገፋልና አደጋ ይደርስብኛል ብሎ አይሰጋም። እንኳንም እንደ ኢትዮጵያ ባለ ስሜታዊ ምክንያትና ነባር አብሮነት ያለው ማህበረሰብ ይቅርና እንደ ነገሩ ተጠጋግነው አገር የመሰረቱ ህዝቦችም የመሰረቱት አገር እንዲፈርስባቸው አይፈልጉም። ባለፉት የብልጽግናው አገዛዝ ዘመናት ከአገሪቱ ሊቃንና ፖለቲከኞች ሁሉ ኢትዮጵያ አትፈርስም እያሉ መፈክር የሚያሰሙት ብቸኛ ሰው በሚባል ደረጃ ጠቅላይ ሚኒስትሩ አብይ ናቸው። አገር እያፈረሱ ህዝብ እያናከሱ ነው። ብሔርን በብሔር፣ አንድን ሃይማኖት በሌላው ላይ እያነሳሱ፣ አንድን ህዝብ ጠላት ሌላውን ደጀን እያደረጉ እየከፋፈሉ መግዛትን ስልት አድርገዋል የሚባሉት ጠቅላይ ሚኒስትሩ ኢትዮጵያ አትፈርስም ለማለት ያስቻላቸው ምክንያት ደግሞ አስገራሚ ነው። ኢትዮጵያ አትፈርስም ምክንያቱም አራት ኪሎና ፒያሳን አፍርሰን እየገነባን ነው ባይ ናቸው።
ኢትዮጵያ አትፈርስም ትበለጽጋለች የምንለው በምኞት አይደለም፣ በቅዠት አይደለም፣ በጠራ ሐሳብና በስራ ነው። ለምሳሌ አዲስ አበባ ዛሬ በአዲስ መልክ ውብ እንድትሆን 24 ሰዓት እየሰራን ያለነው እውነተኛ የአፍሪካ መዲና ሆና እንድትገኝ በመሆኑ ጉራጌዎች ትናንት መርካቶን ነፃ እንዳወጣችሁ ከጎናችን እንድትሆኑ በታላቅ ትህትና ጥሪዬን አቀርባለሁ።
የአንዲትን አገር ህልውና የሚያረጋግጠው የአንድ ከተማ ግንባታ ቢሆን ኖሮ መቋዲሾን የሚያህል ውብ ከተማ፣ ትሪፖሊን የመሰለ ድንቅ ከተማ ሶማሊያና ሊቢያን እንደ ኢያሪኮ ከመፍረስ ይታደጉ ነበር። ኢትዮጵያ አትፈርስም የምንለው አዲስ አበባን መልሰን እየገነባን ነው የሚለው ደረቅ መፈክር የሀገረ መንግስት ግንባታና የሀገር ግንባታ ወይም state building ና nation building የማይገባው አእምሮ የሚያፈልቀው ንግግር ነው የሚል መደምደሚያን ቢያመጣ ስህተት አይመስልም። አገር ፖለቲካዊ ስሪት ሆኖ በህዝቦች የጋራ ትብብርና ፈቃድ የሚጸና፣ በማህበራዊ አንድነትና በመሰረተ ልማት ግንባታ የተሳሰሩ ህዝቦች በሚፈጥሩት የጋራ ብልጽግና የሚረጋገጥ፣ ህዝቦች በአእምሯቸውና በተግባራቸው የኔ ነው ብለው የሚያምኑትና የሚጠብቁት ሲሆን የአገር nation ኑ ተገንብቷል ተብሎ ይታመናል ይላሉ የአገር ግንባታ አጥኚዎች። በብልጽግና መሪዎች እምነት ግን የፒያሳን ነዋሪዎች አፈናቅሎ ለአንድ ታማኝ ነጋዴ መሬት ሰጥቶ ፎቅ ማሰራት ኢትዮጵያን እንዳትፈርስ የሚያደርግ ግዙፍ ተግባር ሆኖ ቀርቧል። የኢትዮጵያ መፍረስ ጉዳይ በጣሊያን ወረራም ሆነ በሻቢያና ሶማሊያ የጥቃት ዘመን የብልጽግናውን ጊዜ ያህል አልተነገረም። ይልቁንም የጠላት መምጣት የአገር አንድነትን አዋዶ የህዝብን ህብረት አሰባስቦ ህብር ጀግንነትን ሲያመጣ እንጂ የመፍረስ አደጋን ሲያዋልድ አልታየም። ምክንያቱም ያኔ ኢትዮጵያ ነበረች። ጥያቄው አሁንስ የሚለው ነው። ጠቅላይ ሚኒስትሩ ኢትዮጵያ አትፈርስም የሚለውን ቃል ደጋግሞ መናገራቸው አልበላሽም ምን ምን አመጣው የሚለውን ተረት የሚያስታውስ ይሆናል። የማትፈርስ ከሆነ አትፈርስም እያሉ መፈክር ማሰማት ለምን አስፈለገ ለሚለው ጥያቄ እሳቸው ማብራሪያ ሰጥተው አያውቁም። ይህንን የመፍረስ ጉዳይ አጀንዳ ያደረጉትና የምንጠላላ ስለሆነ እንዳንበላላ እያሉ ህዝብ ፊት ሲናገሩ የተደመጡት ራሳቸው ጠቅላይ ሚኒስትሩ ናቸው።
ኢትዮጵያ ውስጥ የተከማቸ ጥላቻ አለ፣ የተከማቸ ቂም አለ፣ አመፃ አለ፣ በቀል አለ። በብዙ ጉዳዮች በቀል አለብን።
ኢትዮጵያ ውስጥ ከፍተኛ ጥላቻ አለ፣ የተከማቸ ቂም አለ የሚለው ድምዳሜ አንድ መሪ ሲናገረው ለጆሮ የሚከብድ ቢሆንም በዚያ የመደመር ሰሞን ይህንን መተቸት በተደማሪ ኃይሎች ዘንድ አንገት የሚያስቀላ ተግባር ነበር። አንድ መንዜ አንድን ዶርዜ የት አይቶት፣ አንድ የሐረርጌ ሰው አንድን የወለጋ ሰው የት አግኝቶት ያውቅና ጥላቻና ቂም ሊይዝበት ይችላል? ይልቁንስ ኢትዮጵያዊ አንድነቱን በተለያዩ ማህበራዊና ኢኮኖሚያዊ ጋርዮሽ ያቆየ እንጂ በቂምና በጥላቻ የሚፈላለግ አይደለም ብሎ መሞገትም አልተቻለም። አብይ ጠቅላይ ሚኒስትር ሲሆኑ የተጠየቁት ጥያቄም የተጀመረን ልማት አስቀጥል፣ የተጓደለን ዲሞክራሲ አስፍን፣ የተናወጸን ሰላም መልስ እንጂ አገራችን nation ግንባታዋ ተፈረካክሶ ልትበታተን ነውና በነፍሷ ድረስላት የሚል አልነበረም። እሳቸው ግን ስራዬ ብለው የያዙት ያልተጠየቁትን ማብራራት ነበር። ኢትዮጵያ አትፈርስም እያሉ በየማይክራፎኑ መናገርም ቁም ነገር አደረጉት።
ደግሜ ማረጋገጥ የምፈልገው ኢትዮጵያ አትፈርስም። ኢትዮጵያ አትፈርስም። በእርግጠኝነት ይሄን decree ማድረግ እችላለሁ።
ይህንን ንግግር ይናገሩ የነበረው በአገሪቱ ውስጥ እዚህ ግባ የሚባል የመፍረስ ስጋት በሌለ ወቅት፣ ይልቁንም ማህበረሰባዊ መነቃቃት ተፈጥሮ በአገሪቱ ውስጥ ዲሞክራሲ አምጥተው ሰላምንም አጽንተው ልማት ያስቀጥላሉ በሚል ህዝብ እሳቸውን ደግፎ በቆመበት ጊዜ ነው። ህዝብ በዚህ ሁኔታ ውስጥ በነበረበት ሰዓት ስለ ኢትዮጵያ መፍረስና አለመፍረስ በየአደባባዩ በብቸኝነት የሚናገሩት እሳቸው ነበሩ። ይህንን ይሉ የነበሩበት ምክንያት ምናልባት ያላሰብነውን አስበው አገራችንን ሊያፈርሱብን አቅደው ስለነበር ነውን የሚልን ጥያቄ ሲያጭር ቢቆይም፣ በአገር ማዳን ሰበብ አገሩን ወደ ጦር ሜዳነት ሊቀይሩት ስላሰቡ ይህንኑ ለህዝቡ እያለማመዱ እንደነበር ግን በውጤቱ ታይቷል። ማህበራዊ መቃቃርን፣ የግዛት አንድነት እጦትንና የአገር መደፈርን ያዋለዱት አገር እንዳትፈርስ በሚል ፕሮፓጋንዳ መሆኑንም ማስታወስ ይቻላል።
ኢትዮጵያን ማፍረስ የሚቻለው መጀመሪያ እኛን ካፈረስክ በኋላ እንጂ እኛ ተቀምጠን ኢትዮጵያን ማፍረስ ለማንም የማይፈቀድ መሆኑን በደንብ መገንዘብ ጥሩ።
ለጠቅላይ ሚኒስትር አብይ ኢትዮጵያ ማለት መንበራቸው እንጂ ህዝቦች እንዳልሆኑ፣ አራት ኪሎ እንጂ አልፋሽጋና ራማ እንዳልሆኑ ግልጽ ነው። እኛ እዚህ ተቀምጠን ኢትዮጵያ አትፈርስም ሲሉም የእኛን ስልጣን አትወስዷትም እያሉ እንጂ ህዝብ በህዝብ ላይ እንዲነሳ፣ የብሔር እልቂት እንዲባባስ ሲቀሰቅስ የነበረው አንደበታቸው ለአገሩ ተቆርቁሮ ያፈለቀው ነው ማለት አይቻልም። ጣሊያንን የተፋለሙ አርበኞች፣ ጃንሆይን የጣሉ አብዮተኞች፣ ደርግን ያንኮታኮቱ በረኸኞች ኢትዮጵያ አትፈርስም የሚለውን ቃል ይህንን ያህል ብለውት አያውቁም። ደግሞም የኢትዮጵያ የመፍረስ ጉዳይ ከሁሉም ዘመን በተሻለ በጠቅላይ ሚኒስትር አብይ የመጀመሪያዎቹ የስልጣን ዘመናት የማያሰጋ ነበር። በጣሊያን ወረራም ሆነ በአብዮቱ ዘመን ደርግ ሲወድቅና ኢህአዴግ ስልጣን ሲይዝ የነበረው የኢትዮጵያ ህልውና 2010 ዓ.ም ከነበረው ሁኔታ ጋር በፍጹም ሊነጻጸር አይችልም። በቀደሙት ዘመናት የመገንጠል አጀንዳ የያዙ፣ ኢትዮጵያ ውስጥ መቆየት የለብንም ያሉ በርካታ ታጣቂዎች የአገሪቱን የግዛት አንድነትና ማህበራዊ ግንኙነት በጣጥሰው ትናንሽ ሀገራትን ለመፍጠር የሚተጉ ኃይሎች የነበሩበት እንደነበር ታሪክ ያስነብባል። በ2010 ዓ.ም ጠቅላይ ሚኒስትር አብይ ስልጣን ሲይዙ ግን መገንጠል አጀንዳዬ ነው፣ ቀዳሚ ተግባሬም ከኢትዮጵያ መውጣት ነው ብሎ የፖለቲካ ገበያው ላይ የተቀላቀለ አልነበረም። ታዲያ ጠቅላይ ሚኒስትሩ ኢትዮጵያ አትፈርስም የሚለውን የሽንገላ መፈክር ለምን መዘዙት የሚለው መሰረታዊ ጥያቄ ይሆናል። መልሱ አጭርና ግልጽ ነው የሚል አንድ አስተያየት ሰጪ ጠቅላይ ሚኒስትሩ ይህን ይናገሩ የነበሩት አገሪቱ የመፍረስ አደጋ ስለተጋረጠባት፣ ህዝብም ይህ ስጋት ስላደረበት ሳይሆን እሳቸው ልማት ለማስቀጠልና ሰላም ለማስፈን የሚያስችል ችሎታና ዲሞክራሲን ሊያመጣ የሚችል ተፈጥሮ ስለሌላቸው ማህበረሰቡን እኔ የመጣሁት አገርህ እንዳትፈርስ ነው፣ እኔ ከሌለሁ ደግሞ ኢትዮጵያ ትፈርሳለች ለማለት አስበው ነው ይላል። ቁም ነገሩ ኢትዮጵያ አትፈርስም ይሉ የነበረበት ምክንያት ለስልጣናቸው አደጋ የሆነን ኃይል ሁሉ በጸረ ኢትዮጵያዊነት ለመክሰስና እንዲህ ባለው ወቅት ደግሞ ህዝብን ለማነሳሳት የሚያገለግላቸው በመሆኑ ነው የሚለው ትክክለኛ ምክንያት ይመስላል። ጠቅላይ ሚኒስትሩ ሹሞቻቸውና ሚዲያዎቻቸው የቀን ጅብ፣ ጸጉረ ልውጥ፣ ጁንታ፣ ሸኔ፣ ጽንፈኛ፣ ዘራፊ፣ ነፍጠኛ፣ አታለልናቸው፣ አሳመንናቸው፣ ሰባበርናቸው ወዘተ የሚሉ ከፋፋይና ጸረ አንድነት የሆኑ ቃላትን ተጠቅመው በህዝብ መሃል መቃቃርን የሚፈጥሩ መሆናቸውን የሚያስታውስ ማንም ሰው ጠቅላይ ሚኒስትሩ ኢትዮጵያ አትፈርስም የሚሉን ምንን ተማምነው ነው የሚል ጥያቄ ቢያነሳ እሳቸው ምላሽ አላቸው። አገሪቱ አትፈርስም የሚሉበትን ምክንያት በዚያው የስልጣናቸው ጫጉላ ሰሞን ተናግረዋል።
አትፈርስም። በእርግጠኝነት ይሄን decree ማድረግ እችላለሁ። ምንም አልጠራጠርም። ምክንያቱ ምንድን ነው? ሰው አባቱ ሲሞት ያዝናል። ግን ደግነቱ ኢትዮጵያ ውስጥ እድር አለ፣ ጎረቤት አለ፣ ዘመድ አለ። ያለቅሳል። ሳምንት ሁለት ሳምንት ሰው ያስተዛዝናል፣ ይቀብራል። እናቱ ብትሞት እድር አለ። ጥሩ ጥሩ ህዝብ ነው ህዝባችን። በችግር ጊዜ በለቅሶና ሰርግ ላይ ብርቱ ነው። በሌላ ጉዳይ የማይመቸው ሰው ሲሞት ከጎን ይሆናል፣ ያጽናናል፣ አብሮ ይቀብራል። ሀገር ስትሞት ግን እንዴት ነው የሚለቀሰው? የትስ ነው የምትቀበረው?
እንግዲህ ጠቅላይ ሚኒስትሩ እንደነገሩን ኢትዮጵያ የማትፈርሰው ስትፈርስ ማልቀሻና አገሪቱን መቅበሪያ ቦታ ስለማይኖር ነው። እንዲህ ያለ ደካማ መክንዮና ተራ ንግግር ከመሪ አንደበት የወጣ ነው እንዴ የሚያስብልን ጥያቄ ማስከተሉ አይቀርም። በእርግጥ በአዲስ አበባ ፎቅ እየሰራን ስለሆነ ኢትዮጵያ አትፈርስም ብለው ለተናገሩት ለሳቸው እንዲህ ያለ መከራከሪያ ብርቅ አለመሆኑን ይነግረናል። ጠቅላይ ሚኒስትሩ ኢትዮጵያ አትፈርስም የሚለውን ቃለ ንጉሥ ደጋግመው ሲናገሩ የነበሩት መንግስታቸው የግዛት አንድነቷና የህዝባዊ ሉዓላዊነቷ ሳይነካ አገሪቱን ለማስቀጠል የተለየ እቅድና ስራ ይዞ ሳይሆን አገሪቱ ስትፈርስ የማልቀሻ ቦታና እድርተኛ ስለማይኖር ነው። መስማት የምንወደውን ቃልና አረፍተ ነገር እየነገረን እሱ የሚፈልገውን እየሰራ ዓመታትን የዘለቀው መንግስት ኢትዮጵያ አትፈርስም ባለበት መድረክ ሁሉ ተጨብጭቦለታል። ይሁን እንጂ ኢትዮጵያ አትፈርስም የሚባል የነበረው ህዝቡን ሳይሆን ወንዝና ተራራውን፣ ሸለቆና ጋራውን እንደሆነም እንዲህ ተነግሮን ያውቃል።
የሚነገረው አሁን ውጭ ያላችሁ ሰዎች ኢትዮጵያ የምትፈርስ ነገር ሁሉ ያለቀለት ይመስላችኋል። ኢትዮጵያ መቼም አትፈርስም። አይምሰላችሁ። ተጠራርገን ብንጠፋም አትፈርስም።
በቀጥታ ገለጻ 120 ሚሊዮን ኢትዮጵያዊ ተጠራርጎ ቢጠፋም ኢትዮጵያ አትፈርስም እየተባለ ነው። የአገሩ ሕዝብ ተጠራርጎ ቢጠፋም እነ ራስ ዳሽን ተራራና የዳሎል ሸለቆ፣ እነ እንጦጦ መናፈሻና የኮይሻ ሪዞርት እስከቀጠሉ ድረስ ኢትዮጵያ አትፈርስም እየተባለ መሆኑ ነው። በሌላ አገላለጽ ለአገዛዙ ኢትዮጵያ ማለት የአድዋ ነዋሪዎች ሳይሆኑ የአድዋ ተራሮች፣ የአባይ ተፋሰስ ሕዝብ ሳይሆን የአባይ ወንዝ፣ የአዋሽ ሕዝብ ሳይሆን የአዋሽ ሸለቆ ወዘተ ነው ማለት ነው። እነዚህ እስካሉ ድረስ እኛ ዜጎች ተጠራርገን ብንጠፋም ኢትዮጵያ አትፈርስም ይባላል። ይህ መንግስታዊ አቋም በተደጋጋሚ በተሰማ ንግግር ሲጎላመስ ደግሞ በእርግጥም የአገሪቱ መሪዎች የአገሪቱ ሕዝብ በሙሉ አልቆላቸው ተራራና ሸለቆ ብቻ ቢኖር እንደሚመርጡ ማሳያ ነው። እናም የመፍረስ ስጋት ያልነበረባትን ሀገር ገና ቤተ መንግስት በገቡ ማግስት አትፈርስም እያሉ መናገርን ለምን መረጡ የሚል ጥያቄ በድጋሚ ቢነሳ መልሱ የስልጣን ተቀናቃኞቻቸውን ኢትዮጵያን ሊያፈርሱ ነው በማለት ለማጥፋት ሚሊዮኖችንም የሚያጠፋ ጦርነት ለማካሄድ የሀገሪቱ ዋስ ጠበቃ ሆኖ ለመታየት የፈጠሩት የሽንገላ መፈክር ነው የሚል ምላሽ ይወስደናል። ጠቅላይ ሚኒስትሩ ኢትዮጵያ አትፈርስም የሚሉ የነበረበት ምክንያት ስትፈርስ የት ሆኖ ይለቀሳል፣ ማንስ ይቀብራታል የሚለው ጥያቄ አሳሳቢ ስለሆነ ነው ከሚለው ምክንያታቸው በተጨማሪ እግዚአብሔር ይጠብቃታል የሚለውንም ያነሳሉ።
ኢትዮጵያን የፈጠረ ያቆየ የሚመራት የኢትዮጵያ ፈጣሪ ነው።
በእርግጥ ኢትዮጵያን ለይቶ የፈጠረ አምላክ አለ እንዴ? ኢትዮጵያ እንደ ማንኛውም ሀገር ፖለቲካዊ በሆነ ሂደት የተፈጠረች አይደለችም እንዴ? ደግሞስ ሊቢያን ያፈረሰ፣ ዩጎዝላቪያን ያከሰመ፣ ሶማሊያን የናደ፣ ሶቪየት ህብረትን የበተነ አምላክ ከኢትዮጵያው አምላክ በምን ይለይ ይሆን? መንግስት ሆይ እባክህን የኢትዮጵያ አምላክ የት እንደሚገኝ ንገረንና አገራችን እንዳትፈርስ ስለት እናስገባለት የሚለውን ቃል መጨመር በእርግጥም በዚህ ትልቅ ሐሳብ ላይ መሳለቅ ይሆናል። አንድ አስተያየት ሰጪ ኢትዮጵያ እየተገነባችም እየተቀነሰችም እንደመጣች በማስታወስ የኢትዮጵያ አምላክ የሚባለው መለኮታዊ ኃይል ቢያንስ ኤርትራ ስትገነጠል የት ነበር ሲል ይጠይቃል። የጠቅላይ ሚኒስትሩን ሃይማኖት የምትከተል አንዲት ኢትዮጵያዊት ደግሞ እሳቸው ኢትዮጵያ አትፈርስም የሚሉት በፈጣሪያቸው እምነት ስላላቸው ነው ትላለች። እግዚአብሔርን ካመኑ ታዲያ ለምን መግደልንና መዋሸትን የስርዓታቸው መገለጫና ማጽኛ ያደረጉት የሚል ጥያቄ ሲቀርብላት ደግሞ ፖለቲከኛ መሆናቸውን አትርሳ ስትል ትመልሳለች። ይህንን ሐሳብ የሞገተ ሌላ አስተያየት ሰጪ ቀን ቀን እየገደሉና እየዋሹ ማታ ማታ እግዚአብሔርን አምናለሁ ለማለት የሚመች የእምነት happy hour አለ ወይ ሲል ይጠይቃል። ኢትዮጵያ እንደ ማንኛውም ሀገር በፖለቲካዊ መሳሪያ የተመሰረተችና በመሪዎቿ ክፉ አድራጎትና ቅንነት ማጣት በሕዝቦቿም አለመስማማት እንደፈረሱት ሀገሮች ሁሉ የምትፈርስ ስሪት መሆኗን የፖለቲካ ሳይንስ ትርጓሜና ታሪክ ይነግረናል። እግዚአብሔር በአምሳሉና በምሳሌው የፈጠረው ሰውን እንጂ አገርን አይደለም የሚል አንድ ለዚህ ዝግጅት ሐሳብ ያዋጣ ኢትዮጵያዊ እግዚአብሔር አንድ ልጁን ወደ ምድር የላከው የሰውን ልጅ ለማዳን መሆኑን ይጠቅስና ክርስቶስ ለሰው እንጂ ለአገር አልሞተም፣ እግዚአብሔር በተለየ ሁኔታ የሚጠብቀው አገር የለውም፣ ኢትዮጵያውያንን እንጂ ኢትዮጵያንም ሊጠብቅ አይችልም ይላል። እግዚአብሔር በአምሳሉ የፈጠረውንና አንድ ልጁን የሰዋለትን የሰው ልጅ እየገደሉ እንዲገደል ትዕዛዝ እየሰጡ ገደልነው ብለውም በቴሌቪዥንና ሬዲዮ ተደመሰሱ እያሉ የሚናገሩ ሰዎች ኢትዮጵያን እግዚአብሔር ይጠብቃታል የሚሉት አማኝ የሆነውን ሕዝብ ለማታለል ነው ሲልም ያክልበታል። ክርስቶስ የተሰቀለለትን ሰው እየሰቀልህ ክርስቶስ ላልሞተለት ሀገር መማል፣ መገዘት፣ ማታለል ነው ሲልም ሐሳቡን ያጎላምሳል። ይቀጥልናም ጠቅላይ ሚኒስትሩ እናጠፋችኋለን፣ እኔ ባልገድላችሁ ባዮሎጂ ይገላችኋል ወዘተ እያሉ የተናገሩትን ጠቅሶ መግደልን እንደ ፖሊሲ የወሰደ መንግስት፣ በየቀኑ በቴሌቪዥን ወጥቶ እልፍ ውሸቶችንም የሚናገር አገዛዝ ከአስርቱ የፈጣሪ ትእዛዛት ቢያንስ አትግደልና አትዋሽ የሚለውን በአደባባይ እየጣሰ እግዚአብሔር ኢትዮጵያን ይጠብቅልኛል ብሎ ሲናገር የነበረው በሶስት ምክንያት ነው ይላል። አንደኛው ብዙሃኑ የአገሪቱ ሕዝብ አማኝ እንደሆነ በመረዳቱ በዚህ መልኩ ሕዝብን ለማፍዘዝ ሲሆን፣ ሁለተኛው በርካታ ተቃርኖች ያሏትን ሀገር አስማምቶና አስታርቆ የመምራት አቅም ስለሌለው ፖለቲካውን ከሳይንስና አመክንዮ አውጥቶ መንፈሳዊ ለማድረግ፣ በሶስተኛነት ደግሞ አብዛኛው ኢትዮጵያዊ ለአገሩ ያለው ፍቅር ስሜታዊ እንደሆነ ስለሚያውቅ በዚህ ሽንገላ ሕዝብ ለማፍዘዝ ነው ሲል ይጨምራል።
ጣሊያን ኢትዮጵያን አፈርሳለሁ ብሎ መጥቶ ነበር። አፈርሳለሁ ብቻ ሳይሆን በጣም ብዙ ድርጊት ፈጽሟል ኢትዮጵያ ውስጥ በነበረው ቆይታ። ከዛ በኋላም ብዙ ኃይሎች ኢትዮጵያን ጠብቃለሁ፣ ኢትዮጵያን አፈርሳለሁ ብለው ነበር።
በእርግጥ ጣሊያንም ሆነ ከዚያ በኋላ የመጡት ኃይሎች ኢትዮጵያን አላፈረሱም። የብልጽግናን ያህልም በፍጥነት ሀገር እያተራመሰ ማህበራዊ ግንኙነትን ለመበተን የጣረ የለም የሚል አንድ አስተያየት ሰጪ በሺህ ዓመታት ውስጥ ያልፈረሰች ሀገር አሁን ህልውናዋ ውስብስብ ሁኔታ ውስጥ የወደቀውና በወራሪዎችም ሆነ በአምባገነኖች አቅም ሳትፈርስ አሁን ችግር ውስጥ የተገኘችው የአሁኑ አገር አፍራሽ ኃይል የያዘው መዶሻ ፈጣንና በቀላሉ መደርመስ የሚችል ስለሆነ ነው ይላል። ለአገሩ የሚያስብ ሰው፣ አገሩ እንዳትፈርስም የሚተጋ መሪ ፖለቲካዊና ማህበራዊ ተቃርኖችን አቻችሎ ከተቃዋሚዎቹም ጋር ድርድር አድርጎ ራሱን ዝቅ የሚያደርግ እንጂ ተደራደር ሲባል ከሰይጣን ጋር አልነጋገርም፣ የኔና የነሱ ሐሳብ አይታረቅም ወዘተ እያለ ችግር የሚያባዛ እልቂትም የሚያበረክት አይደለም በማለት ይደመድማል። እዚህ ጋር አቶ ልደቱ አያሌው 27 ሲደመር 2 በሚለው መጽሐፋቸው ላይ ያሰፈሩትንና ከዚህ በፊት በሌላ ዝግጅት የተጠቀምነውን ቁም ነገር እናክል። መጽሐፉ አገር በሶስት መንገድ ሊፈርስ ይችላል ይላል። መጀመሪያ አገር የሚፈርሰው አእምሮ ውስጥ ነው የሚለው የአቶ ልደቱ ትንተና በአንድ አገር ውስጥ የሚኖር ሕዝብ አብሮ ለመኖር የሚያስችል ፍቅርና አንድነት አጥቶ በሁኔታዎች አስገዳጅነት እየተዋጋና እየተጋደለ በዚሁ አገር ውስጥ ከቀጠለ ያ አገር እንዳለ ሳይሆን እንደፈረሰ ይቆጠራል ይላል። ሁለተኛው ስልጡን ሕዝብ በሚኖርበት አገር ውስጥ ነባራዊ ሁኔታዎች ለመነጣጠል የሚያስገድዱ ከሆነ በሕዝበ ውሳኔ ሲለያይ አገር ፈረሰ ይባላል ካለ በኋላ እንደ ሶማሊያ መንግስት የለሽ ሆኖ ሲታመስም ፈረሰ ይባላል በማለት ያስቀምጣል። በዓለም የትኛውም ታሪክ ውስጥ አገር እንዳይፈርስ ትልቁን የቤት ስራ የሚሰራው ስልጣን ላይ ያለ መንግስት ነው። አገር ያፈረሰም ስልጣን ላይ ያለ መንግስት ነው። ዩጎዝላቪያን ሚሎሶቪች፣ ሶማሊያን ዚያድ ባሬ፣ ሶሪያን በሽር አልአሳድ ያፈራረሷቸው ለፖለቲካዊ ድርድር በር በመዝጋታቸው፣ ለማህበራዊ አንድነት ባለመጠንቀቃቸውና ለህዝቡ ሁሉ አቀፍ ግንኙነት ባለመስራታቸው፣ ከሁሉም በላይ በስልጣን ፍቅር በመስከራቸው እንጂ ፎቅና ሪዞርት ባለመገንባታቸው አይደለም። አንድ ኃላፊነት የሚሰማው መሪ ለሀገሪቱ ህልውና አደጋ የሆኑ ፖለቲካ ተቃርኖዎችን በትዕግስት፣ በቅንነትና በብልሃት፣ በሳይንስና አካታች በሆነ መልኩ ካስተዳደረ አገርን ከመፍረስ ይታደጋል ማለት ነው። እነ ማንዴላም ስማቸውን ከመቃብር በላይ የዋለው አፓርታይድን ማስወገዳቸው ብቻ አልነበረም። ለጣሉት ስርዓት ምህረት አድርገው ነባር ልዩነቶችን አቻችለው የዕለት ስልጣናቸውን ሳይሆን የመጪውን ጊዜ አገራቸውን አስበው ጠመንጃን ጥለው ይቅርታና ምህረትን ስለመዘዙ፣ ውይይትና እርቅን ስላበዙ እንጂ ገዳይ ወዳለሁ እያሉ ስለፎከሩ አልነበረም። በሁሉም አቅጣጫ የማፍረሻ መዶሻዎችን በሚገባ ካሰማሩ በኋላ ኢትዮጵያ አትፈርስም ብሎ መፈክር ማሰማት ግን ኑግ ዘርቶ ማሽላ እንደመጠበቅ ያለ ነው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።